ሰላም ሰላም፣ እንዴት ናችሁ? ቢኒያም ነኝ። ዛሬ በጣም በጣም ደስ ብሎኛል። ዳሎል ኢንተርቴይንመንት ጋብዞኛል እና ለዚህ ክብር ደግሞ ያበቃችሁኝ እናንተ ናችሁ። ዳሎል ኢንተርቴይንመንትን በጣም በጣም ነው የማመሰግነው። ከዩሃ ሚዲያ በኋላ ብዙ comment ኦች ነበሩ። በጣም ፍቅር የበዛባቸው comment ኦች አሉ፣ ደግሞ negative የሆኑ comment ኦች አሉ። በዛ ላይ ደግሞ ከሕክምና ጋር በተያያዘ አንዳንድ ነገሮችን እናወራለን። ምክንያቱም ዳሎል ኢንተርቴይንመንት ታውቃላችሁ ዶክተር ነው። So ምን ሊኖር እንደሚችል አብረን እናያለን እና በጣም በጣም ነው የማመሰግነው። ይህ ወጣት እኔ ከድሮም ነው የምከታተለው፣ ያው ዩቲዩብ ላይ ስለነበርኩኝ ለብዙዎቻችን ምሳሌ የሚሆን ጀግና ወጣት ነው። እንግዲህ ሁኔታዎችን አብረን የምናይ ይሆናል። አመሰግናለሁ። እስኪ አብራችሁን ሁኑ።
ሰላም ነው? እንዴት ነህ? ሰላም ነው? አንተ አልተቻልክም። Social media ውን ተቆጣጥረዋል። እሺ ና ግባ። እንዴት ነህ?
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን ደህና ነኝ።
እንዴት አገኘው ቤታችን?
ያበደ ነው ማለት በቃ ያበደ፣ እግዚአብሔር ማለት እንደዚህ አልጠበቅኩም ነበር። Even like ያው ድሮ አያቸዋለሁ አንተን፣ ባቢን እና አሌክስን አለቲዩ ምናምን ምናምን አለ እና አያችሁ ነበር እና እንደዚህ አይነት ነገር ሳይ በጣም ነው የገረመኝ። እና ለካ በዩቲዩብም እንደዚህ proud መሆን መስራት ምናምን እንደሚቻል ነው። በጣም ነው የሚያምረው ቤታችሁ። እውነት አስቀናኝ። መንፈሳዊ ርኩሳዊ ቅናት ሳይሆን ቅዱስ የሆነ ቅናት።
Yeah፣ በነገራችን ላይ አንድ batch ነን class እና እድሜያችንም ይቀራረባል። ትንሽ ትበልጠኛለህ እንጂ።
አዎ፣ ተመሳሳይ ነን።
የሚያስቀው እናንተ አሁን አንተ 2010 ነው የገባው፣ ከዛ 2014 ጨረስክ።
ተመርቄ ወጣሁኝ።
እኔ 2010 ገብቼ በዚህ ዓመት ነው የጨረስኩት።
ስለዚህ አንድ batch።
Yeah፣ አንድ batch ነን እና በዚህ አጋጣሚ social media ላይ እየተንቀሳቀስክ ነበር አይደለ? ይሄኛው አሁን ዩቲዩብ ቻናል ምን ያክል subscriber አለው አሁን?
አሁን 17 ሺህ ምናምን ሆኗል።
17 ሺህ ደርሷል። ህዝቡ በጣም በቃ ማለት መጀመሪያ ስንት ነበረ?
መጀመሪያ 1300 ምናምን ነበረ። ይሄን 1300 የዛሬ 4 ዓመት sub to sub የሚባል ነገር የለም። በ sub to sub ነበረ።
Subscribe አድርጉልኝ ማድረጋቸው።
Sub to sub የሚባለው እና I wish የሆነ መንገዱን የሚያሳይ ሰው ቢኖር ጥሩ ነበር። የዛኔ ራሱ በቃ በደፈናው ነበር ሰራ የነበረው እና በዛ ያመጣሁት ነበር። ከዛ ያው እዮሃ ሚዲያን ጠይቄ ፍቅራቸው የሚገባኝ በዛ ነው።
አይደለ?
ያው አስራ ምናምን ሺህ በቃ accept አድርጎኛል ማለት ነው። አየህ፣ ይቅር ብሎኛል በዛ ነው እና አሁን 17 ሺህ 18 ሺህ almost ገብቷል። Yeah.
ምናልባት ሰዎች አሁን ይህንን ለዚህ ለ social media advantage መተህ ከሆነ የሚል እምነት ያላቸው ሰዎች አሉ። ምን
አሉ፣ በጣም ብዙ ሰዎች አሉ። እንዴት ነው እኔ የወጣሁት? First thing የራሴ ጥያቄ እንዲመለስልኝ ነው። የምን የዲኤንኤ ጥያቄ፣ ከዛስ ሰዎችን ይቅርታ መጠየቅ፣ then ወጣቶች ቢማሩ። ለምንድን ነው አሁን social media ውን check ማድረግ ይችላል። አሁን ዩቲዩብ የምታየው to be honest 2011 ነው መስራት የጀመርኩት። አንድ ዩቲዩብ monetize አስደርጌ በ sub to sub ምናምን ቪዲዮ ግቢ ላይ እየከፈቱ ሰዎች እያናገርኩ ግቢ ላይ የሚቀመጡ የሉም library ምናምን እንትን እያልኩኝ subscribe አስደርግ ነበር 2011 ላይ ማለት ነው። ከዛን monetize ለመሆን watch hour ጨርሼ ምናምን subscribe ጨርሼ content እንትን አለኝ፣ copyright አለኝ ምናምን። So ከእንደገና ከፍቼ የከፈኩት ዩቲዩብ አለ፣ 4 years ago ምናምን ነው የሚለው እና ሰራ ነበረ። ቲክታኬን ብታየው እነ ዩቲናስ የዛኔ 90 ምናምን ሺህ ነበረች። እኔ viral ስወጣ አንድ ቪዲዮ
እኔም ገርሞኛል። እንዴ ቲክታኩ ላይ ከዚህ በፊት ይሰራ ነበር ይሄ ልጅ፣ ዩቲዩብ ላይ ይሰራ ነበር፣ ገረመኝ።
በጣም። እና ጆን ዳኒ ለምሳሌ የዛኔ 24 ሺህ ነበረ። እኔ የዛኔ በአንድ ሳምንት ከሚል ቪዲዮ አለ፣ ራት ግን በላክ የሚል የሆነ ገጠር accent ያለው ቪዲዮ ሰርቻለሁ። በሱ ቪዲዮ ብቻ በሆነ ጀንበር ነው በቃ ጣብ የወጣሁት። በጣም ነው viral የወጣው። ያላየው ሰው የለም። የዛኔ ከሚጠቀመው ቲክቶክ ተጠቃሚ አንጻር ወደ 200 ምናምን ሺህ ነው የታየ የዛኔ 2013 ላይ። አሪፍ ነበረ፣ መነቃቃት ነበረ ምናምን ሰራ ነበር፣ lip sync ሰራ ነበረ። እንደውም ገንዘብ ሳይኖር አይሳቅ ምናምን።
ገንዘብ ሳይኖር አትሳቅ፣ በጣም መወዳት።
እሰራለሁ፣ lip sync እሰራለሁ፣ prank ለማድረግ እሞክራለሁ ለመስራት ግን I have potential የለኝም። ግን በስልክ then ደግሞ weakness ሰው አብሮ የሚኖር ጓደኛ ምሳ መጋበዝ አለብህ። At least ስታለፋ ውለክ ምሳ ካላበላው ነገ አብሮ አይኖርም።
ከአንተ ጋር ሲቀርጽ ውሎ።
አዎ ገብቶሃል። እኔ ደግሞ የዛን ያ አቅም አልነበረኝ። አድክሜው ስልክ ይዞ እንደዚህ ምናምን በቃ በጣም እሞክር ነበር። በጣም ነበር እሞክረው። Even ካሜራ የሆነ ጊዜ ደግሞ ተከራይተን ለመስራት ምናምን ሞክር፣ ግን ነገ step መራመጃ ከሌለ ትወርቃለህ። ከዛ አንጻር ነው ቲክቶክ የጀመርኩት ማየት ይቻላል። 2021 ላይ ነው። ዩቲዩብም እንደዛው ነው ሰራ ነበረ።
በዛ ላይ ደግሞ የፊልም ባለሙያ ነኝ። አዲስ አበባ ዩኒቨርሲቲ
Already entertainment ኡ ላይ የነበርክ ሰው ስለሆንክ ነው አሁን
የነበርኩ ሰው ነበር። አሁን ላጥራላቸው ብዬ ነው። አዲስ አበባ ዩኒቨርሲቲ theatrical art ባለሙያ ነህ ብሎ አስመርቆኛል። በማዕረግ ነው የተመረቅኩት። Class ም ላይ አላለግጥም ነበረ። So ቶም ገብቼ update አደረኩት። ያው ፊልም ላይ በጣም focus ስለማያደርግ ደግሞ በፊልም ብዬ update አድርጌ ራሴን አጠናክሬ ነበር። Then እንዴት ነው፣ አሁን አላሰብኩም viral እንደሚወጣ to be honest። እግዚአብሔርን የሆነ ያህል audience ያየዋል ብዬ አስቤያለሁ። ለዛም ነው የወጣሁት። ግን እንደዚህ ተቆራርጦ በፌስቡክ በዩቲዩብ react ተደርጎበት እንደዚህ ቢኒያም እንደዚህ ይሆናል ብዬ አላሰብኩም። ያው ቃል ለምድር ለሰማይ እግዚአብሔር ነው የሚያውቀው። ያወጣውም እኮ ያ የለቅሶ part ነው፣ አለቀሰ የሚለው part ነው። እና ሰው ያ ከወጣ አይቀር ነበርኩኝም እኮ፣ ከወራቶችን በፊት እኮ ቲክቶክ ላይ ነበርኩ እኮ። ለምሳሌ ነይ ነይ ዞምዬ የሚለው እኮ አሁን እኔ 40 ምናምን ሺህ ታይቶ ነበር። ዞምዬን በሰሩበት challenge እታያለሁ፣ ነይ ይታያል ነገሬ ገብቷል። ግን ያ በመጥፎ ባህሪ ስቦኝ ስቦኝ 15 ቀን ሰርቼ ዝም ነው። That's why ከዛ ደግሞ እንደ art ሰው አሁን ባለሙያ ነኝ። To be honest የሆነ በ depression ውስጥ ያጧቸው ነገሮች ቢኖሩም የጥበብ ባለሙያ ነኝ፣ art ን ላስተምር እችላለሁ ምናምን። ከዛ አንጻር የሚዲያ ሰው ነኝ ብዬ አስባለሁ። አሁን viral ከወጣውኝ እሺ በዛች አራት ግድግዳ ውስጥ ተደብቄ እናንተ ስትስቁ ስትሰድቡኝ ምናምን ማየት አለብኝ? የለብኝም አይደለ? ምን ማድረግ አለብኝ? ከወጣሁ አይቀር፣ ካዩኝ አይቀር ራሴን update ማድረግ። በዛ አሁን በ social media ብሶ ይቀየራል። ስለዛ እኔም የእድሉ ተጠቃሚ መሆን አለብኝ። ፈጣጣ ነህ፣ ለመፈመስ ነው እንደ የመጣው ምናምን ላሉ ደግሞ በፍየል ዘመን በግ መሆን አይጠበቅም። To be honest famous መሆን ማንም አይጠላም፣ መታየት ማንም አይጠላም። So ባቢ እንትን ካረገብኝ፣ ቤንጃ እንትን ካረገብኝ፣ ፌስቡክ ላይ ከለቀቁኝ፣ everyone በቲክታኩ እየፖሰተ like እና followers ካገኘበት okay ያ ልጅ ነው እንዴ ብለው እኔን post ይመጣል። ገባካ? ከዛ ነገር አንጻር የሚዲያ ሰው ከመሆኔ አንጻር በጣም active ሆንኩኝ። እንደውም አንድ challenge ነበር፣ ረምዚን ሪል ስቴት የሚል ያወጣው challenge ነበር። ብዙ like፣ አዎ የዱባይ ብዙ like ያገኝ አላየሁትም ነበር። ድንገት morning ላይ እንትን ስል ያ challenge ወጥቷል ምናምን የሚል፣ እንዴ I have nothing by the way። እዛ ሚዲያ ላይ ስወጣ እግዚአብሔር ምስክር ይሁን ቃል ለምድር ለሰማይ ምንም አልነበረም፣ የምበላበት ራሱ አልነበረም። So እንኳን እኔ እና አዶናይ ወጥተው ለምነዋል። መለመን ሳይሆን challenge አድርገዋል። በቃ weak ከሆንክ ደካማ ነህ። እኔ ፊት ለፊት ነው የመጣሁት። በቃ ደካማ ነኝ፣ አቅም የለኝም። So ያንን challenge ሰራ ነው በቃ ነገሩ የተበላሸው። Okay ለዚህ ነው እንዴ ምናምን ማለት ጀመሩ። ራምዚን ሪል ስቴት 8 ሚሊዮን ብር ምናምን ያፈሳል አይደል እንዴ? So ከዛ እኔ ብቀየርበት አሁን ያንን ባገኝ ካሜራ ገዛለሁ፣ እሰራለሁ። የድሃ ልጅ ነኝ በቃ that's obvious። ይሄ ልመና ብላችሁ ካሰባችሁትም በቃ ልመና ሊሆን ይችላል። በሰዓቱ እኔ ሚዲያ ላይ ወጥቼ ምሳ የምበላበት ከሌለኝ በቃ I am weak እና support አድርጉኝ፣ share አድርጉልኝ። እነ ረዝሚን ደግሞ
By the way social media ላይ ያው support አድርጉኝ ሲባል ገንዘብ ቀጥታ እርዱኝ እስካላልክ ድረስ።
አላልኩም። Yeah፣ እንደውም ሆን ብዬ intentional ያደረኳቸው ነገሮች ነበሩ። Follow አላደረኩትም አውቄ account። ሰው የሆነ ነገር ይፈልጋል። አሁን follow comment ያደርጋል። Follow ሳታደርግ ነው ራምዚን ሪል ስቴት ምናምን የሚለውንም እንትን ብያለሁ እና morning ላይ ተነስቼ ነው በቃ ጠዋት ነው ያየሁት። ያንን ራሱ ለመቀረጽ ጓደኛዬን ስንት እንደለመንኩ እኔ ነኝ የማውቀው። ያችን ቅረጽ ለማለት የሆነ ነገር ከሌለ ማንም support አያደርግም። ያችን ቅረጽኝ ለማለት በጣም ብዙ hustle አድርጌያለሁ። አልነሳም ብሎኝ ምናምን ማለዳ ነበረ እሱ ስራ ስለሚገባ so ወጣሁኝ። እንደ አጋጣሚ 800,000 ምናምን ታይቷል። That's why በቃ እንትን አላቸው። ከዛም ደግሞ challenge ማለት እንደዛ ሲሉኝ ሲሰርቡኝ ምናምን በቃ have to face it። በቃ ገባክ፣ ተምሬያለሁ። ቢያንስ ዩኒቨርሲቲ ገብተሃል፣ እንደተማረ ሰው ችግርህንም መቋቋም አለብህ። And then weakness ንም ካወቅ በቃ I am weak፣ support አድርጉኝ ግዴታ እንካ ብር። እኔ አሁን challenge እፈልጋለሁ። ብር እንካ መባል ለወንድ ልጅ ይደብራል። ድክመቱን ማመን ደግሞ ኃጢአት አይደለም። ድሃ ከሆንክ ድሃ ነህ። ገንዘብ ያጣ ሰው ከሆንክ ገንዘብ አጣል። ብቻ ግን እዚህ ጋር ድሃ አትሁን። እኔ እስካሁን የቆየሁት እዚህ ጋር ድሃ አልነበርኩም። አራት ግድግዳ ውስጥ ታጥሬ የማየው ነገር ሌላ ነበር። አራቷን ግድግዳ አይደለም፣ በዛች በጭቃ ቤት ውስጥ ተደብቄ ስኖር የማየው future ነበረኝ። እግዚአብሔር ምሳዬን ባልበላ ነገ የሆነ ነገር እንደማደርግ ስለማስብ ነው የቆየሁት። ግን depression ሌላ ስራ እንዳልሰራ ሞክሬ እንድተው ምናምን ያደረገኝ ነበር። You see, so ከዛ አንጻር እኔ የሚዲያ ሰው የነበርኩ ነኝ። ይቻላል እኮ አሁን ቲክታኮችን ቢያዩዋቸው የቀደሙ ቪዲዮዎች lip sync የሰራቸው፣ በ acting የሞከርኳቸው፣ እንዲሁ በፊትም በስልክ prank ለመስራት የምሞክረው እንደው አልመጣ አልመጣ ብሎ ነው እንጂ reaction ለማድረግ ቪዲዮ እንትን ብዬ ምናምን። አሁን ኮምፒውተር ሳይኖርህ ኮምፒውተር እንትን ብለህ even አንድ የሆነ ሰው አስቸግሪ ኮምፒውተር አስገዝቼ ሰረቁኝ dorm ላይ ገብቶሃል። በቃ የሆነ እንትን ከሌለ፣ የሆነ ሰው ከጎን ከሌለ አትሻገርም። አሁን ደግሞ እኔ የኢትዮጵያ ሕዝብ ከጎኔ ነው እንዲሆኑ ፈልገው። ለምን ዛሬ ፊልም ባልሰራ ነገ ፊልም መስራት እችላለሁ። እንዴት idea create ማድረግ እንዳለብህ ከተማርክ፣ በቃ የተማረ ሰው የሆነ ነገር ያውቃል። ግን አቅም ከሌለህ እውቀት ቢኖርህ የትም አትደርስም። ስለዛ support አድርጉኝ ምናምን ብዬ የመጀመሪያ ማለዳ ወጣውና post አደረገው። በቃ የሌለ ተቀጠቀጥኩኝ። ከዛ ደግሞ እንትን አላልኩም።
ለሚዲያ ብለን የወጣኸው ምናምን የሚለው ነገር ነው።
አዎ፣ እሱን ያመጣው ያም ነው። ለሚዲያ ብዬ አልወጣውም። እግዚአብሔር እኔ ነፃ ነኝ። አሁን እግዚአብሔር ምስክሬ ነው። ልንገርህ አባ፣ እኔ ውስጤ ላይ አሁን ነፃነት አለ። አንተ ጋር ስመጣ okay ቢኒያም ያ ሰው ነው፣ እንደዚህ አይነት ሰው ነበር ነው የምትለኝ። አሁን ብትፈልግ ምንም አታገኝብኝም። So አንተ ታውቀኛለህ። እግዚአብሔር ፊት ንስሐ ገብቻለሁ። ለሚዲያ ንስሐ ገብቻለሁ። ሰው ከነ ክፋቱም የሚወድ ሰው አለ። ያለፈ ታሪኬንም ተምሮበትም አይዞ ያለኝ ሰው አለ። ገብቶሃል?
ስለዚህ አሁን በጥሩ ነገር ደግሞ ክሳችኋለሁ።
በቃ እኔ አሁን በጥሩ ነገር ነው የምመጣው። እናንተ ብቻ ደገፍ፣ የሆነ ታኮ ጨመር አድርጉልኝ ብቻ ማለት።
ደገፍ አድርጎኝ እኔ ቆሰቁሰዋለሁ ነው።
እኔ በቃ እመጣለሁ። ራሴንም አሁን ደግሞ አሁን like አሁን update አላረኩም፣ አልተማርኩም ምናምን ምናምን ገባ። አሁን ደግሞ ከጎኔ ከሆኑልኝ ገብቶሃል፣ ራሴን update አደርጋለሁ፣ እማራለሁ፣ YouTube ላይ search አደርጋለሁ፣ ጉግል አደርጋለሁ፣ እውቀቴን build አደርገዋለሁ፣ ጥሩ ነገር ይዤ እመጣለሁ። ለሚዲያ ፍጆታ ሳይሆን የወጣሁት፣ የሚዲያ ፍጆታ የመጣው ድንገት ነው። በቃ ያኔ ሳለቅስም ራሱ ለምንድን ነው ያለቀስከው? እውነት እንትን ነው ሰው እኔ የፈለገ actor ብሆን እኔ acting ላይ በጣም ብዙ አይደለሁም። በፊትም ስንማር እኔ directing ላይ ምናምን ነው ጎበዝ፣ direct ማድረግ ላይ ነው የምሞክረው። እና ያለቀስከው ሆን ብለህ ነው ምናምን። እንደዚህ አይነት potential ካለኝማ እንደነ ሰለሞን ቦጋለ እያለቀስኩ actor ሆን ነበረ። የሆነ audition ላይ
እኔም ያንን part በዚህ ደጋግሜ ሳይሆን ነበር እና እንደ acting ነው ማለት ይከብዳል።
በእውነት አይደለም። እንዴት መሰለ፣ ዲቦና አሌክስ ሲያወሩ የሆነ ቃል ይወረውሩ ነበር። እነሱ እያወሩ እኮ ነው by the way። ከዛ ምን አለኝ መሰለ፣ ምን ሆነህ ነው ያለቀስከው ሲለኝ በቃ አልቻለ፣ የሆነ ሰው ሲያባብል ጠብ ይል የለ ያመልጣል። እና በቃ ቻልኩ። የሆነ ስሜት እየተሰማኝ እያለቀስኩኝ ነበረ። ይህ ግንፍልፍልፍል ብሎ የወጣው ስሜት እሱ ሲጠይቀኝ ነው። ሰው እኮ ሲጠይቀው ህፃናቶች ራሱ ምን ሆነህ ነው ሲሉት ግጥም የሚለው እና የሚያወሯት ቃል አሌክስም እኮ ለእሷ ደግፎ ምናምን ሳይሆን እውነቱ ነው። እውነቱ ያወሩት እውነት ነው። ግን ውስጤ ላይ የሆነ ነገር አለ። ውስጤ ከነዛ ጊዜ በኋላ በሴቶች መበደሌ ምናምን በቃ እኔ በጣም weak ነኝ፣ ደካማ ነኝ፣ ይቅር ባይ ልብ አለኝ፣ ቂም አልይዝም ምናምን የሆነ ነገር አለኝ። ራሴን እንትን ማለት ሳይሆን የሆነ በቃ character አለኝ። በቃ ቅርብ የሆኑ ሰዎች ያውቁታል። ገብቷል። ከዛ ያ ቃል ይነካኛል። በቃ ልቤን እየመጣ ያ ታሪኮ ያለፈ ነው እኮ በቃ ዲቦራ የምታናገረው ልቤ ምትት ምናምን ያደርገኛል። Then mother ን አሰብኳት። በቃ እናቴን ያለፍኩበትን ወንድሞቼ ነበሩት፣ ወንድሞቼ ናቸው still ገብቶሃል። ያንን ታሪክ ሳስብ ከዛ የልጅ ህይወት ምን ሊሆን ይችላል ምናምን እያልኩ እነሱ ሲያወሩ ከሚያወሩት ቃል ጋር relate እያረኩት life ኤን recall እያረኩ ነበረ። ከዛ ምን ሆነህ ነው ሲለኝ እኔ አልቻልኩም። እግዚአብሔርን ምን ያህል control ለማድረግ በምን ያህል power ታገል እንደነበር ቢገባቸው ይረዱ ነበር። ባለቅስ፣ የእውነቱን ባለቅስ ብለቀው ኑሮ ሄዳለሁ፣ በቃ ብዙ እራመዳለሁ። እና ከዛ አንጻር ነው ሚዲያ የወጣሁት። First thing የሚዲያ ሰው ነኝ። ፊቴ ከተገረፈ ደግሞ ከፍ ብል ደስ ይለኛል። ማንም ሰው ደስ ይለዋል። ተቀባበሉኝ። የሆነ የተቀባበለው ሰው እዛ ጋር አይቼዋለሁ ብሎ follow ሊያደርግ ይችላል። መልካም መልካም ሰው
ይበልጥ ሌላም ተጨማሪ responsibility ምናምን እየመጣብህ ነው።
አዎ፣ ከዛም አንጻር በመምህርነት ሆነክ ማን ራስንም ቤት ኪራይ ስንት ነው? እኛው ደሞዛችን 9,000 ብር ነው። ቤት ኪራይ ስንት ነው? ምግብ በቀን ስንት ትበላለህ? እንኳን ለናቲ ልተርፍ እኔ ልብስ መልበስ አልችልም።
ያው እኔ እንደ social media ሰው ማምንበት ነገር ምንድን ነው፣ በማንኛውም መንገድ ይምጣ ሰው ከመጣ በኋላ ግን social media ላይ የሚያሳየው ባህሪ ነው እኔ matter ያደርጋል ብዬ የማስበው። በየትኛው መንገድ አንድ ሰው ይታወቅ፣ አንድ የ social media ላይ ከወጣ በኋላ ግን ከዛ በኋላ ይዞ የሚቀጥለው content፣ ይዞ የሚቀጥለው ባህሪ ነው ያንን ሰውዬ ጀጅ እንዲያደርግ። ማንም ሰው ወጥቶ የሚፈምስበት ቦታ ነው። ማንም ሰው የሚሰራበት ቦታ ነው።
በስድብ
ዋናው ነገር ከዚህ በኋላ በምትሰራው ነገር ጥሩ ነገር provide ማድረግ መቻል ነው ብዬ የማስበው። So በተቻለ መጠን social media ን አሁንም ሌላ responsibility ዎች፣ ኃላፊነቶችን መጥቶብሃል። እነሱን የምትወጣበት ነገር በ social media አንድ አማራጭ ነው social media በጣም። ስለዚህ ያንን በደንብ ተጠቅመህ ትሰራዋለህ የሚል ሀሳብ አለኝ። እኔም ያው በጣም ብዙ ሰዎች እየጠየቁኝ ነበረ ቢኒን አቅርበው አቅርበው የሚል ነገር። ከዚህ በፊት ያው እዮሃ ሚዲያ እንደውም ዳሎል ኢንተርቴንመንት እዮሃ ሚዲያ ላይ አንድ ሰው ሲቀርብ ቀጥሎ የሚያቀርብ ሰው እንትን ሚዲያ ሊሆን ነው እንዴ እያልኩ ነበር። ምክንያቱም ከዚህ በፊት እነ ብሩክና ሚኪን ካቀረብኩ በኋላ አሁንም ተመሳሳይ ነገር ሰው በጣም እየጠየቀኝ ነበር እና ቆይ እስቲ ይሄ ነገር እዮሃ ሚዲያ ይጨርሰው መጀመሪያ። Already መሀል ላይ ያለ ጉዳይ አንስቼ እኔ እዛ ውስጥ ገብቼ ምናምን እንትን ማድረግ አልፈልግም ብዬ ዝም አልኩኝ። So ጉዳዩ ሲያልቅ ከዛ በኋላ ማቅረብ እንችላለን የሚል፣ ምክንያቱም የኔም audience አንዳንዴ በቃ አይፈታም ሰው ባይዘው።
በጣም ጥሩ ብሰራ እንትን
Yeah፣ እና ተመልካቾቼን ደግሞ በጣም ስለማከብራቸውም ጭምር ነው አንተንም የጠራሁ። እና ከዚህ በኋላ በምሰራው ነገር ነው ያንተ character ምናምን ጎበዝ በርታ የሚባለው ከዚህ በኋላ social media ላይ በምታሳየው ባህሪ ነው ብዬ ነው የማስበው። እና እንግዲህ ለዛ ነው አሁን የጠራሁ እና በደንብ ብዙ ነገሮች እንጨዋወታለን። ይሄኛውን ቻናልህን በተቻለ መጠን consistent ሆነ ሳታቋርጥ መስራት ይኖርብሃል። ያው ዩቲዩብ በባህሪው ምን ይፈልጋል? Consistency ይፈልጋል። በአጭሩ በቃ አትጥፋ ነው፣ ሁሌ post አድርግብኝ ነው የሚለው። እና በተቻለ መጠን ሳታቋርጥ ያቺ ነገር post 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 እያረክ ከ audience ኦች ጋር ቶሎ ቶሎ እየተገናኘ፣ ቶሎ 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 እየተገናኘ መቀጠል አለብህ። ገንዘብ ለመስራት የሚያስፈልገው መስፈርት አሁን already ብዙ ሰዎች subscribe ስላደረጉ የእይታ ሰዓቷ ነች። እሷም አሁን በዚህ ቪዲዮ or ሌላ ቪዲዮ ተጨማሪ ብትሰራ ትሞላለች። ዋናው ነገር ግን አንዴ monetize መሆን ሳይሆን ከዛ በኋላ ማስቀጠሉ ነው ከባድ። ስለዚህ ያንን consistent ሆነ እንደምንም መስራት መቻል አለብህ። ስለዚህ እኛም ጋር ያው የምትፈልገው any training ካለ እኛም training ኡን እንሰጣለን። በዩቲዩብም የሚያስፈልግ ነገር ካለ anything ከጎን እንሆናለን። ስለዚህ አንተ ዋናው ነገር ምንድነው? ለመስራት ቆርጠህ መወሰን ነው። ከዛ ግን ከዳሎል ኢንተርቴንመንት ጋር አብሮ ከዚህ በፊት የሰራ ሰው፣ የታየ ሰው ከዛ በኋላ ማይሆን ነገር መስራት አይችልም፣ እንደ ህግ ማለት ነው።
አልሰራም።
Yeah፣ ስለዚህ እኛ የእቃ ችግር የለም፣ የምን ችግር የለም። ማንም support ጥሩ ነገር እስከሰራ ድረስ support እናደርጋለን። ዋናው content ኡ ነው እና ለህዝቡ የሚጠቅም ነገር፣ የሚያስተምር ነገር፣ ከታሪክህም አንተ እስካሁንም የተናገርካቸው ነገሮች አሉ። ከእነሱም ጋር በሚገናኝ ተጨማሪም አንተ ለህዝቡ የሚጠቅም ነገር ነው ይዤ የመጣሁት እስካልክ ድረስ እኔ 100% እኛ open ነን ለማንም ማለት ነው። እኛ የምንጠላው ማጭበርበርን ነው። እኛ የምንጠላው የውሸት ድራማ ነው። እኛ የምንጠላው በቃ ለህዝቡ የሚጎዳ ነገር ነው እንጂ ጠቃሚ ነገር የሚሰራ ሰው እኔ አንደኛ መስመር ላይ ሆኜ ነው የምደግፈው። ስለዚህ ያንን በተቻለ መጠን ታደርጋለህ የሚል እምነት አለኝ። ስለዚህ በዛ መሰረት ነው አንተም ጠንክረህ መስራት አለብህ። Social media ላይ ደግሞ በመጣ ቁጥር ይሄ comment ኦቹን ደግሞ manage ብታደርገው እንዴት ነው የሚሰጥ? ጥሩም comment አለ፣ negative comment ም አለ። ስለዚህ አንተ መጀመሪያ እመንበት የምትሰራው ነገር፣ አንተ አምነህበት ስራ እና ከዛ ሰው የሚሰጠው comment ብዙም አያስጨንቅም። ግን ያላመንክበትን ነገር ስትሰራ አንዷ negative comment ራሱ ትረብሻለች። ገብቶሃል? አንተ መጀመሪያ እመንበት ቪዲዮዎችን፣ አንተ መጀመሪያ confident ሁንበት። ያንን ቪዲዮ post አድርግ፣ ከዛ በኋላ ትተኛለህ እንቅልፍ ገባ። ስለዚህ በተቻለ መጠን ገንዘብም ይመጣል። Social media ጥሩ ቦታ ነው። ዛሬ የለቀከው ቪዲዮ 1 ሚሊዮን ታይቶ በዛ ቪዲዮ ከምታገኘው ብር 2000 3000 እየታየልህ ተደምሮ የሚመጣው ብር ለህይወት እርካታ ይሰጣል። ገብቶሃል? ስለዚህ በተቻለ መጠን ጥሩ ነገር ለመስራት፣ አንተ ደግሞ already art ሙያ ላይ ያለ ሰው ስለሆንክ ያንንም ነገር ችሎታን ማሳየት ምናምን ትችላለህ፣ social media ላይ ማለት ነው። ስለዚህ እስከ ፊልም ድረስ መድረስ ትችላለህ። ተማሪዎችን ማስተማር ትችላለህ። ከዚህ በፊት አንተ ላይ ሰዎች ያሰቡትን ነገር መቀየር፣ ልጅህን ማሳደግ፣ everything እንትን ማድረግ ትችላለህ እና ከዚህ በኋላ ያለውን ጊዜ በደንብ እንደምትሰራበት ያው እተማመናለሁ።
በአንተ ስም ነው፣ በእናንተ ስም ማለት like መጥፎ ነገር ይዤ አልወጣም፣ መጥፎ ሰውም አልሆንም። ይሄ የራሴ ቃል ነው። እግዚአብሔር የሰጠኝን እድሜ በመልካምነት ማሳለፍ ነው የምፈልገው። ሚዲያ ላይ ደግሞ ጥሩ ጥሩ ነገሮችን ይዤ እንደምመጣ ቃል እገባላችኋለሁ። እናንተንም አላሳፍርም፣ ዳሎል ኢንተርቴንመንትንም አላሳፍርም፣ ሁላችሁንም ህዝቡን አላሳፍርም። ደግሞ በጣም ደስ የሚለኝ ነገር ማለት ነው ማለት እንደ art ሰው audience ከሌለ እኮ እኛ የለንም አይደለ?
እውነት ነው።
እኛ ኦዲየንስን ነው እንትን ማለት ማክበር ያለብን እና ኦዲየንስን አከብራለሁ። እነሱ ከሌሉ ስለማንኖር እሱ እኔ እናንተ በማይሆን መንገድ መጥቼ ማስቀየም ስለማልችል እግዚአብሔር በረዳኝ መጠን ለሁሉም ነገር መልካም የሆነ መንገዱን እመርጣለሁኝ። አላሳፍራችሁም። ስለጋበዛችሁኝ ደግሞ በጣም ነው ደስ የሚለኝ። እግዚአብሔርን ባገኘው ብዬ wish አደርግ ነበረ እና ስላገኘሁም በጣም ነው ደስ ያለኝ። ትልቅ ሰው ነህ።
ስለዚህ በቃ ምንም አታስብ፣ ከጎንህ ነን። የምትፈልገው ነገር ሲኖር፣ anything ሲኖር contact አድርገን፣ እኛም ደግሞ በተለይ በዚህ አንድ ወር ውስጥ ጊዜ ውስጥ Anything ለቪዲዮ የምትፈልጋቸው ነገሮች provide እናደርግልሃለን። ስለዚህ አንተ እዚህ መጥተህ የፈለግከውን ቪዲዮ idea ይዘህ መጥተህ መቅረጽ ምናምን ትችላለህ። ስለዚህ ያንን እናደርግልሃለን። ቻናልህም ላይ የምትፈልገውን አይነት support እንሰጣለን ከኛ በኩል ማለት ነው። ስለዚህ ይሄን ይመስላል እንግዲህ። ዳሎል Entertainment ላይ ሌላ interview አለ። ያንን ያላያችሁ ሰዎች ካላችሁ ደግሞ ገብታችሁ ሙሉ ስለተፈጠረው ነገር ያወራንበትን ቪዲዮ ማየትም ትችላላችሁ ማለት ነው።
በዛውም subscribe አድርጉት።
Yeah፣ እንዴ አንተን እኔ የማያውቁ ሰዎች አሉ እኮ፣ አንተ የሚያውቁ
ለአባት ይኖራሉ። ዳሎል Entertainment ን የማታውቁ ካላችሁ subscribe አድርጉት። በጣም ነው የማመሰግነው። ዳሎል Entertainment ትልቅ ሰው ነህ። እግዚአብሔር ያክብርህ፣ ዘመንህን እግዚአብሔር ይባርከው፣ በከፍታ ላይ ከፍታ ይጨምርልህ።
አሜን አሜን።
ሀገራችን ላይ ትልቅ ሰው ትልቅ ሰው ነህ። ሲጀመር like እኔ በጣም surprise ነው የሆንኩት። You see፣ አልጠበኩም like እንደዚህ አይነት huge የሆነ ማንነት ይኖራል ብዬ አላሰብኩም ነበረ። ግን በጣም ትልቅ ሰው ነህ። ለሁላችንም ምሳሌ የሚሆን ልጅ ነህ፣ የምትሆን ልጅ ነህ። በጣም ነው የማመሰግነው።
Thank you በጣም።
Subscribe አድርጉልኝ።